Subscribe እና like በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ። ይህን አጭር መልእክት ከሰማችሁ በኋላ በሆነውም ባልሆነውም መጨነቃችሁን ታቆማላችሁ። መልእክቱን እነሆ እንደዚህ አሰናዳሁት። ለአያሌ ዓመታት የማውቀውን ጓደኛዬን ሃሮልድ አቦትን ከጭንቀት እንዴት ነፃ ሆነህ ትኖራለህ ብዬ ስጠይቀው የሚከተለውን የማይረሳ ታሪክ ነገረኝ። ድሮ በጣም እጨነቅ ነበር። ጭንቀቴን ሁሉ እንዳስወግድ ያደረገኝ በ1934 ዓመተ ምህረት በመጸው ወራት በመንገድ ላይ ስሄድ የገጠመኝ ትዕይንት ነው። ትዕይንቱ ከ10 ሰከንድ በላይ አልወሰደም። ሆኖም በእነዚህ 10 ሰከንዶች ባለፉት 10 ዓመታት ያላወቅኩትን የአኗኗር ዘዴ እንድማር አደረገኝ። ከዚህ በፊት ለ2 ዓመት ያህል ከዚያ ከተማ ውስጥ የምግብ ሸቀጣሸቀጥ ሱቅ ነበረኝ። ይህ ሱቅ በጣም ስላከሰረኝ ከባንክ ያለኝን ገንዘብ አውጥቼ እንድጨርስ ብቻ ሳይሆን ለመክፈል 7 ዓመት የሚፈጅ ዕዳ ውስጥም ጨምሮኝ ነበር። እና ያንን ትዕይንት ያየሁት ወደ ካንሳስ ከተማ ሄጄ ስራ ለመፈለግ የሚረዳኝን ገንዘብ ለማግኘት በምጓዝበት ወቅት ነበር። ተስፋ ቆርጫለሁ። ግን በድንገት እግር የሌለው ሰው አየሁ። እርሱም በሁለት እጁ ብርኩማ ይዞ እየተንፏቀቀ መንገዱን አቋርጦ ወደ እግረኛ መሄጃው ለመውጣት ሲፍጨረጨር አየሁት። አይኖቻችን ተገጣጠሙ። ፈገግ ብሎ እንዲህ ሲል የሞቀ ሰላምታ ሰጠኝ። እንደምን አደሩ ጌታዬ፣ የዛሬው ቀን ደስ ይላል አይደል? ይህን ሰው ሳይ በጣም የታደልኩ መሆኔንና አላግባብ እጨነቅ እንደነበር ተገነዘብኩ። ሁለት እግሮች አሉኝ፣ እንደ ልቤ መራመድ እችላለሁ። ስለ ራሴ በማዘኔ አፈርኩ። ራሴንም እንዲህ አልኩት፣ ይህ ሰው ያለ እግር ደስተኛ ከሆነና በራሱ ከተማመነ እኔ እግር ያለኝ ሰው እንደሱ የማልሆንበት ምንም ምክንያት የለም። ወዲያው ኩራት በመላው አካላቴ ተሰራጨ። ከባንኩ ልበደር ያሰብኩት 100 ብር ብቻ ነበር፣ ግን 200 ብር ለመጠየቅ ወሰንኩ። ወደ ካንሳስ የምሄደው ስራ ባገኝ በማለት ነው። ግን አሁን እርግጠኛ ሆኜ ስራ ለማግኘት ወደ ካንሳስ እንደምሄድ ለመናገር ወሰንኩ። ብድሩንም ስራውንም አገኘሁ። ዛሬ በመጸዳጃ ክፍሌ መስታወት ላይ የሚከተሉት ቃላት ተጽፈው ይገኛሉ። እግር የሌለው ሰው እስከማይ ድረስ ጫማ ስለሌለኝ እከፋ ነበር። እነኚህንም ቃላት ጧት ጧት ጺሜን ስላጭ አነባቸዋለሁ። በፓስፊክ ውቅያኖስ ላይ ለ21 ቀናት ተስፋ የለሽ የወሮ በላ ኑሮ ያሳለፈው አንድ ጓደኛዬ ከዚያ ኑሮ ስላገኘው ትምህርት ሲናገር እንደዚህ ይላል። ከዚያ ልምድ ያተረፍኩት አንድ ትልቅ ትምህርት የምትጠጣውን ንጹህ ውሃ፣ የምትበላውን ምግብ በፈለግከው ሰዓት ካገኘህ ስለምንም ነገር መጨነቅ እንደማይገባ ነው። ታይምስ መጽሔት በጦርነት ቆስሎ ሆስፒታል ስለገባ አንድ 50 አለቃ አንድ ጽሑፍ አቅርቦ ነበር። 50 አለቃውም በቦምብ ፍንጣሪ ጉሮሮውን ተመቶ መናገር አይችልም ነበር። ይህ ሰው በጽሑፍ እሞት ይሆን ዶክተር ሲል ጠየቀ። ዶክተሩም አትሞትም ብሎ መለሰለት። ወደፊትስ መናገር እችል ይሆን ብሎ ጻፈ። የሐኪሙ መልስ አዎ የሚል ነበር። ቁስለኛው ይህንን እንደሰማ የሚከተለውን ጻፈ። ታዲያ ምን ይፈጠር ብዬ ነው የምጨነቀው? እስቲ አንተም አንዴ ረጋ በልና ራስህን ጠይቅ። ምናልባትም መጨነቅህ የማያስፈልግና እርባና የለሽ ሆኖ ታገኘው ይሆናል። በሕይወታችን ውስጥ ከሚያጋጥሙን ነገሮች መካከል 90% ያህሉ መሆን የሚገባቸው ሲሆኑ 10% ደግሞ መሆን የማይገባቸው ናቸው። ስለዚህ ደስተኛ ለመሆን ከፈለግን መሆን የሚገባቸውን ተቀብለን መሆን የሌለባቸውን መተው አለብን። እጅ አለህ፣ እግር አለህ፣ ዓይን አለህ፣ ቤተሰብ አለህ። እነኚህ ደግሞ በሕይወት ውስጥ ከሚያጋጥሙን እጅግ በርካታ ሀብቶች የሚልቁ ናቸው። ለመሆኑ ከእነኚህ ነገሮች አንዱን በሚሊዮን በሚቆጠር ብር ሽጥ ብትባል ትስማማለህ? እግርህን በስንት ትሸጣለህ? እጅህንስ? የመስማት ችሎታህንስ? ልጆችህንስ? ለእኚህ ነገሮች ዋጋ ተምንላቸውና የምታገኘውን ሀብት ደምር። ሀብታም አይደለህምን? ሆኖም በዓለም ላይ የሚገኘውን የወርቅ ክምር ቢሰጡ እንኳ ከእነኚህ ነገሮች አንዷን አትሸጥም። እኔና አንተ ተፈጥሮ የሰጠችንን ጸጋ ለማየት ብንችል ሀብታም መሆናችንን ስለምንገነዘብ ደስተኛ ሰዎች እንሆናለን። ለመሆኑ ተፈጥሮ ባደለችን ጸጋ እንረካለን? ባለመታደላችን አንረካም? ስለዚህ ጉዳይ ታዋቂው ፈላስፋ ሾፕንሃወር እንዲህ ይላል፣ ምንጊዜም የምናስበው ያለንን ነገር ሳይሆን የሌለንን ነገር ነው። አዎ፣ ይህ ስላለን ሳይሆን ስለሌለን ነገር ማሰባችን በምድራችን ላይ ያለ ትልቅ ትራጀዲ ነው። ምናልባት ከዚህ በፊት የተደረጉ ጦርነቶችና የተነሱ ወረርሽኞች ካደረሱት ስቃይ የበለጠ በምድራችን ላይ እንዲደርስ ምክንያት ሆኗል። በዩኒቨርሲቲ ውስጥ የክፍል ጓደኛ የነበረችው ሉሲ ያጫወተችኝ ትዝ አለኝ። ኑሮዋ ሁሉ በመጣደፍ የተሞላ ነበር። በአንድ ወገን ኦርጋን ስታጠና፣ በሌላ በኩል በአንድ የጤና ጣቢያ ውስጥ ትሰራ ነበር። ሙዚቃም ታስተምር ነበር። በዚህ ላይ ወደ ፓርቲዎች፣ ዳንስ ቤቶች መሄድ ነበረባት። ፈረስም ትጋልብ ነበር። አንድ ቀን ጠዋት ወደ መጸዳጃ ክፍሏ ስትሄድ ተዝለፍልፋ ወደቀች። የተጠራው ሐኪም ለአንድ ዓመት ያህል ተኝተሽ ሙሉ እረፍት መውሰድ አለብሽ ብሎ አዘዛት። ሉሲም ደነገጠች፣ አለቀሰች። እንዴት አድርጌ ልገፋው ነው ብላ ተጨነቀች። ሆኖም ዶክተሩ ያዘዛትን ከመፈጸም ሌላ ምርጫ አልነበራትም። አንድ ሰዓሊ የሆነ ጎረቤቷ ሊጠይቃት መጥቶ እንዲህ አላት። አንድ ዓመት ሙሉ የአልጋ ቁራኛ መሆን አሳዛኝ ሊመስልሽ ይችላል፣ ግን አይደለም። እንዲያውም ለማሰብና ከራስሽ ጋር ለመተዋወቅ እድል ይኖርሻል። የመንፈስ ብርታትም ታገኛለሽ። ሉሲ ተረጋጋች። መጽሐፍትን ማንበብ ጀመረች። አንድ ቀን በሬዲዮ መግለጽ የምትችለው የምታውቀውን ነገር ብቻ ነው የሚል አስተያየት ሰማች። ሉሲ ይህን የመሰለ አባባል ከዚህ በፊት እሰማ ነበር፣ ግን እንደዚያ ቀን በግልጽ ገብቶኝ አያውቅም ትላለች። ከዚያ ቀን በኋላ ለመኖር ከሚረዷት ነገሮች ሌላ ላለማሰብ ወሰነች። ስለ ጤና፣ ስለ ደስታ ማሰብ ጀመረች። የማየትና የመስማት ችሎታ አላት። ደስ ደስ የሚሉ ሙዚቃዎችን በሬዲዮ ትሰማለች። ሰፊ የማንበቢያ ጊዜ አላት። ጥሩ ምግብ ትመገባለች። ጥሩ ጓደኞች አሏት። ይህን ሁሉ አሰበች፣ እናም ደስተኛ ሆነች። ዛሬ ትላለች ሉሲ፣ እሞት አፋፍ መድረሴን እስካውቅ ድረስ እንዴት መኖር እንደነበረብኝ አለመገንዘቤን ሳስበው አፍረት ይሰማኛል። ዶክተር ሳሙኤል ጆንሰንም የነገሮችን በጎ ገጽታ መመልከት መቻል በወር በመቶ ሺዎች ብር ከማግኘት ይበልጣል ይላሉ። እኔም አንተም ባለን ተደስተን መኖርን ባለመቻላችን ልናፍር ይገባናል። ጭንቀትን አስወግደን መኖር የምንፈልግ ከሆነ የሚከተለውን መመሪያ እንመልከት። ችግሮቻችንን ሳይሆን ተፈጥሮ የለገሰችንን ጸጋ እናስብ። ያቀረብኩላችሁ ቪዲዮ እንዳስተማራችሁ አምናለሁ። በቀጣዩ አስተማሪና አነቃቂ ቪዲዮ እንድንገናኝ subscribe እና የደወል ምልክቱን እንድትጫኑ ጠይቃለሁኝ። ቸር እንሰንብት።